የክብር ሕይወት የተሰኘው ቤተ ክርስቲያን እሁድ ታህሳስ 15 2010 ዓ.ም. ልዩ የመስጠት ጊዜ በሚል በማህበራዊ ድረገጽ በፌስቡክ በቀጥታ ባስተላለፈው የህንፃ ገቢ ማሰባሰቢያ ዝግጅት ላይ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን ማንቋሸሻቸው ማንጓጠታቸው ብዙዎችን አስቆጥቷል።
እሺ እስቲ አውራ ርዕሱንማ ቅድም ሰማሁት እኮ።
እያነጋገረም ነው። ለሳንቲም ማሰባሰቢያ ተብለው የቀረቡ ቲሸርቶችን እያጫረተ የነበረው ግለሰብ የቤተ ክርስቲያኑን አቋም የማይወክል አሳፋሪ ድርጊት ፈጽሟል።
እሺ
በሕይወት ዘመናቸው በርካታ የላቁ ስራዎችን በመስራት ሀገራችን ኢትዮጵያን በዓለም ያስተዋወቁት እንዲሁም በመላው ዓለም ከተመረጡ 200 ሰዎች መካከል አንዱ በመሆን የሀገራችንን ሰንደቅ ዓላማ ጨረቃ ላይ ያስተከሉ የምንጊዜም የሀገር ባለውለታን አንቋሾና አንጓጦ ማቅረብ የኢትዮጵያን ሕዝብ አሳዝኗል።
የመስደብ ያህል ነው የኢትዮጵያ ሕዝብ።
በለው
እሺ
14 ሚሊዮን ብር ተገምቶ አልሸጥም በማለት ለኢትዮጵያ ታሪክ እንዲሆን ያስረከቡትን እናት ኢትዮጵያ የተሰኘ ታዋቂ ስዕላቸውን፣ እናት ኢትዮጵያን ታውቃታለህ?
አዎ
ሁሉም ቤት አለ ማለት ይቻላል አይደል? ታዋቂ ስዕላቸው ነው። እሱን አንስቶ በመሞታቸው እያላገጠ ቤተ ክርስቲያኗን አሰድቧል። አፈወርቅ ተክሌ ጌታ ጋር ይሂዱ ሴጣን ጋር አይታወቅም ሲል ተደምጧል። ትንሽ ለየት ያለ ነው።
ማለት
ጌታ ጋር ይሂዱ ወይም ሴጣን ጋር ማለት ወይም ወደ ምድር ወደ ምድር አለ እኮ፣ ወይ ከምድር በታች ወይ ወደ መሬት ወይ ወደ ምድር ይሂዱ አይታወቅም ብሎ እየሳቀ ህዝቡም ይስቃል፣ የተሰበሰበውም ሰው ይስቃል።
ገነት ወይ ሲኦል ለማለት ነው። ወደ ምድር
በጣም ብዙዎችን ነው ያስቆጣው። እስኪ ለማንኛውም ስሙት እስቲ አድማጮቻችን።
ድምፁ አለ እንስማው እስቲ አድማጮቻችን።
Daddy፣ አንዴ የእኚህ ሰዓሊው ሎሬት አርቲስት አፈወርቅ ተክሌ በህይወት በነበሩ ጊዜ የሆነ አንድ ስዕል ቤታቸው ካስጎበኙ ስዕሎች ውስጥ አንዷ የመጀመሪያ በር ላይ ያለችው እናት ኢትዮጵያ የምትባል ምናልባት ታውቁት ይሆናል። 14 ሚሊዮን ዶላር ነው ስዕል። አስቡት፣ ሰውየው የሳሉት እንግዲህ ሰውየው በህይወት የሉም፣ አሁን ወደ ጌታ ሄዱ፣ ወደ ታችኛው ሄዱ አይታወቅም። እኚህ ሰውዬ እንኳን የሳሉት 14 ሚሊዮን ዶላር ይላል። እና ለምን አትሸጡትም ብለን ስንላቸው ፈረንሳይ መንግስት ጠይቆኝ ነበርና ለ10 ዓመት ብቻ ነው፣ ከዛ ለኢትዮጵያ መንግስት መመለስ አለባችሁ ብዬ ነው እና አይሸጥም አሉ። 14 ሚሊዮን ዶላር አንድ somebody ሳለው ስዕል ማለት ነው። 131 ሺህ ብር እንግዲህ።
የሚገርመው ነገር ምን መሰለ? ለሳንቲም ማሰባሰቢያ ተብለው የቀረቡት ቲሸርቶች ሲያጫርታቸው 130 ሺህ ደረሱ። እና ለዚህ ቲሸርት የተለያዩ የሃይማኖት ሰዎች፣ የእግዚአብሔር ሰዎች የፈረሙበት፣ ፓስተሮች የፈረሙበት ቲሸርት እንዴት 130 ሺህ ብቻ ይሸጣል?
እንዴ
አፈወርቅ ተክሌ አንተ at least ክብራቸውን እኮ መጥራት አለብህ።
ኧረ በጣም
አፈወርቅ ተክሌ የሳለው አንድ ስዕል ነው፣ ገባ? የሳለው አንድ ስዕል 14 ሚሊዮን ዶላር ተገምቶ አልሸጥም ለኢትዮጵያ ይሁን ማለታቸው ይታወሳል አይደለም? እንዴት ያን አንድ normal ሰው ነው የሚለው አይደለ? አንድ ሰው የሳለው ስዕል 14 ሚሊዮን እየተባለ ይሄ የተቀደሱ ሰዎች የፈረሙበት ቲሸርት እንዴት 130 ሺህ ይሸጣል የሚል ስሜት ነው ያለው።
አንዳንዴ እኔ በጣም በእነዚህ አይነት ነገሮች ላይ ከዚህ በፊትም ፕሮግራሞች ሰርተናል። ማለት ይሄ ሰው ማለት እኔ አሁን ሌላ የእምነት ተቋምን ምናምን ወክሎ አይደለም፣ እኛም ወክለን አይደለም የምናወራው ስለዚህ ሰው ብቻ ነው።
በእርግጥማ ነው ወክሎ ነው የቀረበው እሱማ።
በእርግጥ ልክ ነው እሱ ወክሎ ይቅረብ፣ እኛ ግን ሰውየውን ነው በሰውየው ቃል ነው መሰረት ነው እየሰራን ያለ ነው።
አዎ እሱ ላይ የምንመልሰው መልስ ይኖራል። በአጠቃላይ የነበረው ስሜት እንደዛ ነው።
እና ለምንድን ነው አሁን ለምሳሌ በቃ መጠየቅ ካለበት መለመን ካለበት በቲሸርቱ ይለምን። እኚህ ሰውዬ አርፈዋል፣ በትክክል የሚገባቸውን ስራ ሰርተዋል። ኢትዮጵያን ማንም አያውቃትም። በእሳቸው ነው የታወቅ ነው አንድም ሲጀመር ማለት ነው። እንዴ እንዴት
14 ሚሊዮን ብር ማለት እኮ ብዙ ነው ራስታ።
14 ሚሊዮን ዶላር
አዎ ለኢትዮጵያ ይሁንልኝ ብለው ከ10 ዓመት በኋላ ለፈረንሳዮች አልሸጥም ብለው ለኢትዮጵያ ሆኗል።
ግን የሚገርመው እዚህ አዳራሽ ውስጥም የነበሩት ኢትዮጵያውያን ናቸውና መሳቃቸው
ያንን ትልቅ ስዕል ይስቃሉ፣ mood ይይዛሉ። እሱም mood እየያዘ ነው፣ እያላገጠ ነው። ሌላኛው ትንሽ የሚያመውን part ልንገርህ።
እሺ
ወደ አምላክ ይሄዱ ወደ መሬት ወይ ከመሬት በታች ወደ እንግዲህ ሴጣን ነው ከመሬት በታች ያለው ተብሎ የሚገመተው ወደዛ ሄዱ ምንም የሚታወቀው ነገር የለም ነው ያለው። ቃሉ ሳይከብድም ወይ
አዎ
ለዛውም አንድ የሃይማኖት
ሃይማኖታዊ ይዘት አለው ወይ?
በባህላችን ራሱ እኮ ምን ይባላል? ሙቶ ቃሽ አታርገኝ ይባላል አይደል? ቢያንስ ሌላው ይቅርና እኚህ ሰው አርፈዋል። ማንኛውም ግለሰብ ይሁን ያረፈ ሰው ልትወቅስ አይገባም።
ኧረ እናንተንም መሳደብ እኮ ይችሉ ነበረ።
ሲጀመር ማለት ነው።
እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ማለት ለኢትዮጵያ ባለውለታ ናቸው።
ይችላሉ።
ጨረቃ ላይ የኢትዮጵያን ሰንደቅ ዓላማ ያስተከሉ ጀግና ናቸው።
በጣም ማለት
እሳቸው እግዚአብሔር ጋር ይሄዱ አምላክ ጋር ይሄዱ ወይ ሴጣን ጋር እየተባለ እያላገጥክ የምታቀርብባቸው ሰው አይደሉም።
ኧረ አንዳንዴ
ደግሞ አንድ ከሃይማኖት መሪ ነው ተብሎ ማለት ያስተምራል ተብሎ ከሚጠበቅ ሰው ጭራሽ ነው።
ለማንኛውም እሺ፣ ወጣት ነው፣ ትንሽ ያናድዳል።
ይሄ ነው አሁን የሚያስተምሩበት መንገድ። በጣም የሚያናድድ ነገር የሚያስተምሩበትን መንገድ አለማወቅ፣ ከላይ ካለው ጋር መጋፈጥ አይደለም።
አዎ
በቃ እነሱ መልእክት ማስተላለፍ ያለባቸው እንደ ተቋም የመጽሐፍ ቅዱስን ቃል ነው ሊሰብኩ የሚገባው እንጂ ማን ነው ታዲያ?
ጨረታውም ከሆነ ጨረታውም በቃ ማሻሻጥ ነው፣
ወይ የእኛን በአመት ስንት ነው የምንሰራው ስፖንሰር፣ እሱን እንንገራቸው። ቀላል አዎ፣ ይከብዳል ማለት ማንሳት የማይገባህን አታንሳ።
ማንቀልቀል ነው፣ ማሻሻጥ ነው። ያው የክብር ሕይወት ቤተክርስቲያን በበኩሉ ለተፈጠረው ሁሉ ይቅርታ ጠይቆ እኛን አይወክልም፣ ቤተክርስቲያኗን አያማክልም።
አዎ
በእርግጥ እኛን ወክሎ እዛ ቦታ ላይ ቢሆንም እኛን ግን ያማከለ ነገር አይደለም ሲል ገልጿል።
አዎ፣
እንስማው
እንስማ። አንዳንዴ ግን በጣም ይከብዳል።
እስቲ እንስማው።
ውድ ተመልካቾቻችን፣ በመጀመሪያ በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ባለፈው እሁድ ታህሳስ 15 ቀን 2010 ዓ.ም በቤተ ክርስቲያናችን በክብር ሕይወት ቤተ ክርስቲያን የቦታ ግዥና የህንፃ ግንባታ ገንዘብ ማሰባሰብ ፕሮግራም መደረጉ ይታወሳል። በዕለቱ ከሰዓት በኋላው ፕሮግራም ላይ ለገንዘብ ማሰባሰቡ ተብለው ድምቀት እንዲሰጡ ተለብሰው ከተዘጋጁት ቲሸርቶች መካከል አንድ ቲሸርት በአንዳንድ አባላት ድንገተኛ ተነሳሽነት ይህንኑ የገንዘብ ማሰባሰብ ጥረት ለመደገፍ በማሰብ በተገኙ የእግዚአብሔር ሰዎችና የቤተ ክርስቲያኒቱ መጋቢዎች ከተፈረመበት በኋላ ለጨረታ እንዲቀርብ ተደርጎ ነበር። የጨረታው ስነ ስርዓት በሚካሄድበት ወቅት በዕለቱ ያጫርት የነበረው ወንድም አንድ በሀገራችን የታወቁ ሰውን ስም ማውሳቱና ከእግዚአብሔር ቅባት ጋር በተያያዘ የሰጠው አስተያየት አንዳንድ ወገኖችን ቅር እንዳሰኘና የመሰናከያ ምክንያት እንደሆነ ለመረዳት ችለናል። በመሰረቱ የቲሸርቱ ጨረታ በቤተ ክርስቲያኒቱ እቅድና በተጋበዙትና በተገኙት የእግዚአብሔር ሰዎች ሐሳብ ውስጥ አስቀድሞ ያልነበረና በድንገት የቀረበ ከመሆኑም በላይ እንደ አንድ ተጨማሪ የገንዘብ ማሰባሰቢያ መንገድ ተደርጎ ከቅን ሐሳብና ፍላጎት የመነጨ መሆኑን ለመግለጽ እንወዳለን። በጨረታው ሂደት ወቅት ያጫርት የነበረው ወንድም ከቲሸርቱ ጋር በተያያዘ ስለ እግዚአብሔር ቅባት የሰጠው አስተያየት ባለማስተዋል መሆኑንና በዕለቱ የተጋበዙትና የተገኙት የእግዚአብሔር ሰዎችም ሆነ የቤተ ክርስቲያኒቱ አቋም አለመሆኑን እየገለጽን በተፈጠረው ሁኔታ ቅር የተሰኛችሁና የተሰናከላችሁ ወገኖቻችን በሙሉ በታላቅ ትህትና በአክብሮት ይቅርታ እንጠይቃለን። የጌታ ጸጋና ሰላም ይብዛላችሁ። የክብር ሕይወት ቤተክርስቲያን ታህሳስ 21 ቀን 2010 ዓመተ ምህረት።
ታህሳስ 21 2010 ዓመተ ምህረት ማለትም ቅዳሜ የቤተ ክርስቲያኗን መግለጫ አደመጥን። እኛን አይወክልም፣ እኛን አያማክልም።
እኛ ነው ግን ፕሮግራሙ የነሱ ነበር። ቢሆንም አንዳንድ ሰዎች ከመሀል ተነስተው በቀናነት እናድርገው ያሉ ነው።
አዎ
ይቅርታ መጠየቅ ነበረበት ልጁ።
ልጁ ግለሰቡ ይሄን ያለው ይቅርታ ማለት ነበረበት። ምናልባት አድማጮቻችን አያዩትም እንጂ ቪዲዮ ላይ ሁለቱም ተቀምጠው የቤተ ክርስቲያኑ አቋም ነበር ሲሰነዘር የነበረው። ልጁ ግን ለሰራው ሳያቅም ሊሆን ይችላል፣ አውቆም ሊሆን ይችላል፣ በድፍረት ነው እንደዚህ አይነት ነገር የተናገረው። እራሱ ከአንደበቱ አውጥቶ ይቅርታ ሳላቅ ነው ይህን ነገር የተናገርኩት ማለት አለበት፣ ማስተባበል አለበት።
ማለት ያስብላል፣ ሊያስከስሱ ለሚያስችል ነገር ነው።
በጣም ትልቅ ነውር ነው የተናገረው።
ክብር ያለውን ነገር እኛ ሁሌ ጀግኖቻችንን አናከብርም፣ ግን ልንሰድባቸውና ልናንቆጣቸው ደግሞ አይገባም። አይደለም ኪንግ?
ቤተ ክርስቲያን የወሰደችው እርምጃ አሪፍ ነው፣ ይቅርታ ብላለች።
ትክክል ነው።
ግለሰቡ ግን ይቅርታ አልጠየቀም። ስለዚህ ይቅርታ ሊል ይገባል። በጣም ነውር ነው፣ ትልቅ ስህተት ነው የተሰራው። ለማንኛውም የክብር ሕይወት የተሰኘው ቤተክርስቲያን እሁድ ታህሳስ 15 2010 ዓ.ም ልዩ የመስጠት ጊዜ በሚል በማህበራዊ ድረገጽ በፌስቡክ በቀጥታ ባስተላለፈው የህንፃ ገቢ ማሰባሰቢያ ዝግጅት ላይ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን ማንቋሸሹ ተገቢ አይደለም። እሱን አደመጠ።
እኛም አውግዘናል።
እሺ።
እስቲ እንደው ስለሄድክበት ነገር አንዳንድ ነገር አጫውተን። ማለት የሄድከው ለጽድቅ ነው።
የቁልቢ ገብርኤልና የድሬዳዋ ከተማ ቆይታ የተሳካ ነበር ማለት ይቻላል።
ከቁልቢ ገብርኤል ቆይታ በኋላ ወደ ድሬዳዋ መሄድ
ሮብ ከሰዓት በኋላ ነበር ወደ ቦታ ያቀና ነው።
Plane ብቻ ነው?
በኢትዮጵያ አየር መንገድ።
ኩራታችን።
በቀያራው።
ከምሽቱ 11 ሰዓት ሲል ድሬዳዋ ከተማ ደረስን።
ስንት ሰዓት ሄዳችሁ? 10 ሰዓት እሺ።
አካባቢ። ቀድመን በያዝነው ማረፊያ ማለትም ኤምኤ ሆቴል የተወሰኑ ደቂቃዎችን ካሳለፍን በኋላ በቀጥታ ወደ ቁልቢ ገብርኤል ቤተክርስቲያን አመራን።
ብዙ ነበራችሁ?
እመለስበታለሁ።
እሺ።
በመንገዳችን ላይ በጣም በርካታ አስደናቂ ነገሮችን አስተውለናል።
ለምሳሌ?
ከእኔ ጋር ፍቅረኛ ያለች ሪዝቫን።
እሺ። ሪዝቫን ስለሺ። እሺ።
እንዲሁም ታደለ ሮባ ከነባለቤቱ።
እሺ።
እንዲሁም plane ውስጥ ደግሞ ሩታ መንግስታብን አግኝተናት ነበር።
እሺ። ስለዚህ ወደ አምስት ሆናችሁ ማለት ነው።
ለማንኛውም ካስገረሙኝ ነገሮች አንዱ በቁጥር እጅግ ብዙ ስለት ያለባቸው ሰዎች ከያሉበት ቦታ ያለ መጫሚያ በባዶ እግራቸው በርካታ ኪሎ ሜትሮችን ሲያቋርጡ አይተናል።
በእግር?
በእግር።
Wow፣ በጣም ደስ የሚል ማለት ምን ያህል መንፈስ እርካታ እንደሚሰማቸው።
የእውነት በረከት በጣም ደስ ይላል።
ወጣቶች፣ አዛውንቶች፣ ልጆች ናቸው። በጣም ይገርም ነበረ። አደገኛ ብርድ አለ።
ብርዱማ እዚህም አለ አይደል?
አደገኛ ብርድ አለ።
የተጨበጨበለት ብርድ ነው ያለው። እሺ።
ሲደክማቸው አልፎ አልፎ እንደ ከዘራ አይነት ዱላ እየያዙ ያለምንም እረፍት ለ8 ሰዓትና ለ9 ሰዓት ሲጓዙ ነበር። በባዶ እግራቸው አስበዋል። ለ8ና ለ9 ሰዓት ሲጓዙ ነበር።
ያው ጥንካሬ ይሰጣቸዋል። ያምኑበት ነገር እኮ ግዴታ ነው።
ሲደክማቸው ዱላ እየያዙ እየተደገፉ ቆም እያሉ ውሃ እየተጎነጩ የሚጾሙም ነበሩ እና መንገድ ላይ እያስቆምኩኝ እጠይቃቸው ነበረ። በጣም ገርሞኝ ማለት ነው። ቁልቢ እንደደረስን ከቤተ ክርስቲያኑ ብዙም ሳይርቅ በተገነባው የሰንሻይን ሪል ስቴት ባለቤት የአቶ ሳሙኤል መኖሪያ ቤት እቃችንን አስቀመጥን።
እሺ።
ልብሳችንን ቀይረን ከዛም ወደ ቤተ ክርስቲያን አቀናን።
Okay።
የሳሚ ሰንሻይን ቤት ያለው እዛ ነው።
Okay፣ እዛ አለ።
በጣም ትልቅ ቪላ ቤት ነው። ማንኛውም ሰው መጥቶ ማደር ይችላል።
ማንኛውም ተጓዥ።
ማንኛውም ተጓዥ መጥቶ ማደር ይችላል።
ለዛ purpose የተሰራ ነው ማለት
ሁሉንም እያበሉ እያጠጡ ነበረ።
ደስ ይላል በጣም።
በጣም በጣም።
ምናልባትም ለዛ ምክንያት ነው የተገነባው የሚል ነገር አለ እና በጣም ነው የሚያምረው ቤቱ።
Okay።
በጣም በርካታ ክፍሎች አሉት። ማንኛውም ሰው በነፃ እየበላ እየጠጣ ሲደሰት ነበረ።
ቁልቢ ቁልቢ ብቻ ነው ልሂድ ልልህ ነው።
እኛም እንግዳ ሆነን እንግዲህ እዛ ነበር ያረፍነው።
Okay። Wow፣ በጣም
ልብሳችንን ቀየርን። ከዛ ወደ ቤተ ክርስቲያን አቀናን። በዛ ሃይማኖታዊ ስርዓቱ የሚያስቀና ነበረ። Wow፣ ዓለምህን ትረሳዋለህ።
እኮ ምን ይደረግ ጥለህን ሄድክ።
የቅዳሴው ቃና፣ የቤተ ክርስቲያኑ ድባብ የተለየ ነበረ። ምዕመናኑ፣ ካህናቱ፣ አጠቃላይ አድባሩ
ደስ ይላል።
ሁሉንም ስትመለከታቸው ሃይማኖትህን በሃይማኖት ትኮራለህ።
የሆነ መንፈሳዊ እርካታ አግኝተህበት ትመጣለህ።
ከዛ በዘለለ በሃይማኖት ትኮራለህ።
Okay።
ባለ ሃይማኖት ትኮራለህ። በጣም ደስ የሚል መንፈስ ነበረው። ሁሉም በአንድ ተሰብስቦ ጧፍ እያበራ ሲያከብረው wow የሚገርም ስሜት ነበረው። ብርዱን ሁላ ትረሳዋለህ።
አዎ ግድ ነው።
አዎ ከኛ በተጨማሪም በነገራችን ላይ እነ አረጋኸኝ ወራሽም እዛው ነበሩ።
Okay።
ተወዳጁ ድምፃዊ አረጋኸኝ ወራሽ አይቀርም።
አዎ
ኢንስፔክተርም እዛ ነበረ። ነግረውናል። እና ኢንስፔክተር እኮ እዛ ናቸው እና አረጌ እዛ ናቸው ብለውናል።
አዎ።
የእውነት ዓለምህን ትረሳዋለህ። የእውነቴን ነው፣ ከልቤ ነው የምናገረው። በጣም ደስ ይላል። ባለ ሃይማኖት ትኮራለህ። በእርግጥ በተለያዩ ምክንያቶች ከዚህ ቀደም የነበረውን አይነት የሰው ብዛት አይታይም፣ ቀንሷል።
ቀንሷል። ከዚህ በፊት ምን ያህል ጊዜ ሄደሃል አይደል?
በተለያዩ ምክንያቶች።
ብዙ ጊዜ አትቀርም።
አዎ ብዙ ጊዜ ማለት ባይቻልም ሁለትና ሶስቴ ሄጃለሁ።
Okay።
በተለይ ነፍስ ካወቅኩ በኋላ መቅረት አልፈልግም
ከ27 ዓመት በኋላ ነው እንደ አንተ ነፍስ የምታውቀው።
እና በሄድኩባቸው ወቅቶች በጣም ግርግር ነበረ። ሳትፈልግ ጸቦች ነበሩ። ሳትፈልግ ሰው ዓላማውንም የመርሳት ነገር ነበረ። ምክንያቱም ይቀመቀማል፣ ይጠጣል። ዛሬ ያልተጠጣ ዛሬ ያልተጨፈረ ለመቼ ነው እያለ ይጠጣ ነበረ። ከዛ አንዳንድ አለመግባባቶች ነበሩ።